ሰላም የተከበራችሁ የሪችት ዩቲዩብ ተከታታዮች በሙሉ፣ ዛሬ የማቀርብላችሁ ማንም ባልጠበቀውና ባልገመተ ሁኔታ ፊልም ማቆሙን ስለተናገረው ስለ ተወዳጁ ኢሳም ሀበሻ ከተናገራቸው አስደናቂ ንግግሮችና ያለፈባቸውን መንገዶች ከአንደበቱ ካወራቸው በጥቂቱ። መነሻው ደሴ ነው። መልከ መልካም ነው። በእርግጥ አንዳንዶች ተመሳሳይ ይዘት ያለው ስራ ይሰራል ቢባልም በኢትዮጵያ ፊልም ኢንዱስትሪ ውስጥ ከ10 ዓመት በላይ ሰርቷል። ኢትዮ ኤፍኤም ላይ ስለ ፊልም የተባለ ዝግጅት ነበረው። በፊልም ጉዳዮች ላይም ሰርቷል። መቀመጫቸውን እንግሊዝ ካደረጉ ፕሮዲውሰሮች በመስማማት ታላቅ የሚባል ስምምነትም ፈጥሯል። በዚህ ስምምነቱ በአመት እስከ 30 ሚሊዮን ብር የተጣራ ትርፍ ወደ ኪሱ የሚገባበት ሁኔታም ተፈጥሮለት ነበር። ከክፍያው መቋደስ ጀምሮ ነበር። ድንገት ግን ሳይታሰብ ከፊልም ኢንዱስትሪ ማቆሙን ተናግሯል። ምን አጥቶ የተኛው ጎሎበት ወጣ፣ የአላህ ቀጠሮ ነው ይላል ሲመልስ በሁለት እይታ እንየው። አገኘዋለሁ ብዬ በተስፋ የተነሳሁለትን ሁሉ አግኝቼዋለሁ። ሀብት፣ ዝና፣ ስኬት አግኝቼበታለሁ። ከዚህ ውጭ በነበርኩበት ጊዜ የማስበውን ሁሉ አግኝቼዋለሁ። የጎደለኝ የለም፣ ግን ደስተኛ አልነበርኩም። የሆነ ነገር የጎደለኝ ያህል ይሰማኛል። አግኝቼ እንኳን ደስተኛ አይደለሁም። በሰራኋቸው ስራዎች ገንዘብ አጥቼም አላውቅም። በዚህ ወቅት እንደውም ለእኔ ቀደም ሲል ካገኘሁት በላይ በእጥፍ የማገኝበት ወቅት ላይ ነኝ። ከዚህ ቀደም ከማገኘው የማይገናኝ የሆነ። ኢሳም ምን አጥቶ ወጣ፣ ለምን ይወጣል በሚለው ጥያቄ ውስጥ እኔ ብዙ interview አልሰጥም፣ አሁን ግን ልናገረው ይላል ለመሐመድ ፈረጅ። እኔ ብዙ ጊዜን በስራ ነው የማሳልፈው። አሁን የስኬት ጣራ ላይ ነበርኩ። ይህ ወቅት የከፍታዬ ጊዜ ነበር። ያ ለውጥ ምንድን ነው ቢባል በሰባት ቋንቋዎች የሚተረጎም ስራዎችን በምስራቅ አፍሪካ የሚያንጸባርቅ ስራ ይዘን ተዋውለናል። እኔ በግሌ በአመት ንጹህ የተጣራ ከ20 እስከ 30 ሚሊዮን ብር በአመት የማገኝበት ታላቅ እድል መጥቶልኝ ነበር። እንደ ኔትፍሊክስ company አንድ ፊልም ከ4 ሚሊዮን ጊዜ በላይ ታይቷል። የእኔ ፊልም ያን ያህል ጊዜ ከታየ ቢያንስ 1 ሚሊዮን ሰው በዛ ሶፍትዌር ቢያየው ለእይታው $1 ቢከፍል የማገኘው ከፍተኛ ነው ይላል ኢሳም ሀበሻ። አመት ከ6 ወር በላይ ሰርቼዋለሁ፣ ክፍያም ተቀብዬ አውቃለሁ ይላል። በእያንዳንዱ እንቅስቃሴ ለ company ው ተገዢ ነህ፣ ውሉ ጠንከር ያለ ነው፣ ኢሳም በዚህ ነው የወጣው፣ በዛህ ነው የወጣው የሚሉኝ አሉ። እኔ አሞኝ አይደለም የለቀኩት፣ ከታመምኩ እታከማለሁ፣ ጉዳዩ ያ አይደለም። መቼ ነው የማርፈው? የሶስት ልጆች አባት ነኝ። ለምንና ለማን ነው የምሰራው? በዚያው ደረጃ የሚከተለኝ ሰው ይኖራል። እውነቱን ለመናገር ይገባኛል፣ የዛሬን ለቅቄ ለነገ እየኖርኩ ነው። እንደዛ እንደ ሮቦት የምሰራለት ምክንያት ምንድን ነው? መቼ ነው የማርፈው? መቼ ነው የምወጣው? ይላል ኢሳም። አራት ነገሮችን መቋቋም መቆጣጠር በጣም ከባድ ነገሮች ናቸው ይላል ኢሳም ሀበሻ። አንደኛ እውቅና፣ ሳቅህ ሳይመጣ ትስቃለህ፣ እጅህን እግርህን ለማዘዝ ነፍስህ ትገፋለች። ሁለተኛ ገንዘብ፣ ሶስተኛ ወጣትነት፣ አራተኛ ተቃራኒ ጾታ ናቸው። እነኚህ አራት ነገሮች ብቻቸውን ሰው ያጠፋሉ፣ እንኳንስ አራቱ ተደምሮ። የምትሰራው ነገር መጥፎ እንደሆነ እምነትህ እንደማይፈቅድ እያወክ ለምን ብዬ እጨነቃለሁ? ስንቱ እያየኝ የውሸት ፈገግታ እየሰጠኝ ልክ አለመሆኔን ሳይነግረኝ፣ ያንተ የምትለው ሰው ከጀርባ አረ አንተ ሰው ይህ ነገር መጥፊያህ ነው እያለ ላንተ ሳይነግርህ ይቀራል። ባዘኑልህ ሰዎች መጠን ዱዓ ካደረጉልህ አልሐምዱሊላህ የዛ ዱዓ ውጤት ነኝ ይላል ኢሳም ሀበሻ። ከአርቱ ዓለም የሚያርቁ ጉዳዮች። በርከት ያሉ የአርቱ ዓለም ሰዎች በተለይ ከሙዚቃ ኢንዱስትሪ ይወጣሉ። እንደ ምሳሌ ጥበቡ ወርቅዬ፣ ራሄል ዮሐንስ፣ ሙሐመድ ጠዊል፣ ሙሉቀን መለሰ፣ ሙሐመድ አወል ሳለህ ብንጠቅስ ዋነኛ ምክንያታቸው መንፈሳዊ ሕይወታቸውን ለማጠንከር ከሙዚቃው ሙያ ርቀዋል። ከበርካቶች እስከ ዛሬ የምንሰማው ከሙዚቃው ዓለም ሲወጡ እንጂ ከፊልም ኢንዱስትሪ ለመውጣት ሃይማኖታቸውን እንደ ምክንያት ሲያደርጉ ተደምጦ አያውቅም። ከመሐመድ ፈረጅ ጋር ባደረገው ቆይታ ኢሳም ሀበሻ ግን ይሄንን ነው ያንጸባረቀው። በአንድ ወቅት የህንድ ፊልሞች አድናቂ እንደሆነ እና የእነሱን ተጽዕኖ እንዳለበት ተናግሯል። ከልጅነቱ ጀምሮ በህንድ ፊልሞች ይደነቃል። የእነሱን አሰራር ዘይቤም በተለያዩ መንገዶች አሳይቶ ያውቃል። ለምሳሌ የሰራቸው ፊልሞችን በጥቂቱ ብናይ ህይወቴ፣ አርዲቦ፣ ምርጥ ጥንዶች፣ ጎሚስታው፣ አርፋጅ፣ ኤደን፣ ላፈቀሩትና ሌሎች በርከት ያሉ ፊልሞችንም ሰርቷል። የሀገራችንን ፊልም ኢንዱስትሪ ማሳደግም አሁን ላይ ዝነኛ የሆኑትን ባንድ አሰባስቦ አንድ ተለቅ ያለ ፊልም የመስራት ሀሳብም እንደነበረው ተናግሯል። ተወዳጅነት።
በትወናው ላይ ያለው ምልከታ የተለያየ ቢሆንም በርካታ በርካታ ተከታታይና አድናቂ እንዳለው ይታወቃል። እንደውም በአንድ ወቅት ኢሳምን አፈቀርኩት ብላ በሬዲዮ እንዳያገናኟት እየተማጸነችው ሴትንም እናስታውሳለን። በመልከ መልካም ፊቱ በበርካቶች ዘንድም ተወዳጅነት አግኝቷል። በርካታ ፊልሞችንም ራሱ ጽፎ የሚያዘጋጃቸው ናቸው። Produce ም ያደርጋል። በፊልሙ በደንብ ተጠቅሟል ከሚባሉ የሀገራችን የፊልም ሰዎች መካከል አንዱ ነው። ሙሐመድ ሰይድ ከተባለ ሙነሽድ ጋር በመሆኑም ሁለት ነሺዳዎችን ሰርተዋል። ያን ተራራ የተባለና ኢሽተቅናክ በሚል ርዕስ። ይህ ከዓመታት በፊት መንፈሳዊ ዓለም እንደሚስበው ማሳያ ነው። ስራዎቹን ከህይወት ጋር ይገናኛሉ ወይ ተብሎ በተነሳለት ጥያቄም ሲመልስ ኢሳም ሀበሻ አዎ በሚገባ ይገናኛል። እኔ ተራራው ላይ የገዘፈ ማንነት አለኝ። መሐመድ ፈረጅ ውስጥና ኢሳም ሀበሻ ውስጥ የሚመሳሰለው ነገር ሰው መሆናችን ነው። መዳረሻችን ተራራው ነው። ሁሉም በተሰጠው መንገድ ተራራውን ሊጠብቀው ይገባል ይላል ኢሳም ሀበሻ። በአዱንያ ላይ ካየኸው ልታገኘት ትሮጣለህ። ልታገኛት ስትሯሯጥ ሀያትህ ይበላሻል ይላል። ውጥረት ላይ ነበርክ የሰነበትከው፣ ተደራራቢ ኃላፊነቶች ነበሩብህ ተብሎ ሲጠየቅም ኢሳም ሀበሻ እንዲህ በማለት መለሰ። አንድ ቀኑን ሙሉ እየሰገደ የሚውል ሰው አለ። መስጊዱ ከቤቱ በጣም ሩቅ ነው። እየተመላለሰ ይሰግዳል። ከሰው መጨረሻ ይወጣል። ያ ብቻ ቢሆን እንኳን ሰውየው ስራ የለውም አይባልም። ይህ ሰውም ጊዜ የለውም። የተዳረበ ስራ ነበረብኝ፣ አሁን ቀሎኛል በማለት መልሷል ኢሳም ሀበሻ። Art ጎጂ ነው ብሎ የሚያስብ ሰው አለ። Art በባህሪው ጥፋት ሊሆን አይችልም። አላህ በሰጠን ስራ እንሰራለን። ፊልም ስራ እስካሁን የመጣሁበት መንገድ ተቀይሯል። ሩሄ art ውስጥ ነች። የተሰጠንን እንጠቀምበታለን። እስካሁን ከነበርኩበት ሀያት ሙሉ ለሙሉ ወጥቻለሁ ማለት ነው ሲል ተናግሯል። በፊልም ኢንዱስትሪ ውስጥ የገጠመው ትግል። ጭንቀት መጣብህ እንበል፣ ጠጣበት፣ ትረሳዋለህ። መድኃኒት የለውም። ስትነሳ እዛው ነህ። እውቅና እንደ ኑሮ አትኖርም። የሰውን ግምት ነው የምትኖረው። ራስህን ለመሆን በሞከርክ ቁጥር ከነፍስህ ጋር ትጣላለህ። ተቃራኒ ጾታዎች መካከል ወንድ ከሴት፣ ሴት ከወንድ ጋር ቁጭ ብለህ ምንም አይነት ስሜት አይሰማኝም የምትል አንተ ከምንድን ነው የተሰራኸው? እንዴት ነው ስሜት የማይኖርህ? ራስህን መዋሸት ትችላለህ። አትቅረብ ነው። ከቀረብክ ቀርበህ መጠንከር የሚባል የለም። አንድ ቀን ትደነግጣለህ፣ ሁለት ቀን ትደነግጣለህ፣ ከዛ ትለምደዋለህ። ከምን ጋር ነው ተመሳስለ ያለኸው? እሳት አጠገብ ቆመህ አይሞቀኝም ማለት logic አይደለም። ወይ አንተ ወይ እሳቱ ልትነሱ ይገባል ይላል ኢሳም ሀበሻ የፊልሙን ዓለም በእሳት ሲመስለው። እኔ ከእሳቱ ጋር ነው የተነሳሁት። እዛ ጋር ቆሜ አይበርደኝም ማለትም logic አይደለም። ገንዘብን በተመለከተ እኔ ምንም የሚያጓጓኝ ነገር የለም። አጥቼው ሳይሆን ጥዬው ነው የመጣሁት። እኔ መሰላሉ ላይ ወጥቼ ነበር። በአመት 20 ሚሊየን 30 ሚሊየን ብር ማግኘት ጀምሬም ነበር። ከዛስ በሚቀጥለው 100ና እያልኩ እመኛለሁ። ትሪሊየን እያለ ይቀጥላል። ታዲያ የኔ ሀያት የቱ ጋ ነው እያለ ይጠይቃል። የመቆሚያው ሰዓት እንዴት አሁን ሊሆን ቻለ ካልከኝ ግን ፍቃዱ የአላህ ነው ይላል ኢሳም ሀበሻ። ከዚህ በፊት ይላል አንድ ወዳጄ እዚህ ውስጥ እንዳይገባ በመፈለግ አትግባ አልኩት። እሱ ግን ከፋው። እኔ ያለሁበትን እሳት አያውቀውምና በመግባት እኔን አስከፋኝ። ሽምግልና ሁሉ ተቀምጠን እሱ አስቀይሜዋለሁ ይላል። እኔ ደግሞ በምን መንገድ ልንገረው የእሱን ስስ ስሜት አውቀዋለሁና። በኋላ ገባ። ይህ ከዛሬ 5 ዓመት በፊት የሆነ ነው። ዝና እጅግ አስቸጋሪ ነገር ነው። ከማህበራዊ ሚዲያ የምሸሸው፣ ከ interview የምሸሸው ወድጄ አይደለም። አንዳንዴ እንደውም ለምንድነው ድብብቆሽ የምጫወተው እላለሁ። በአመት ውስጥ ከቤተሰቤ ውጭ ማንንም አላገኝም። የምሸሸው መውጫውን የማላውቀው ነገር ውስጥ የገባው ስለመሰለኝ ነው። ጨነቀኝ። አራቱም ነገሮች ያጓጓሉ። ከወላዮቹ አታርገኝ እላለሁ። ሁሌም ለዛ ነበር የምርቀው። ዛሬ በአላህ ፍቃድ የሆነው ሆኗል። ይህ ሙያ በተለይ ለሴቶች የሚመከርም አይደለም። ስወጣ በርካታ ጩኸት ነበር። ፈተናው ከባድ ነው። ከሰው ሁሉ ጩኸትና ከራስህ ጩኸት የማን ይበልጣል? ትልቁ ጥያቄ የእህቶቼና የእናቶቼ ዱዓ በልጧል። የውስጥ ጩኸት ሲበዛ የሌላ ጩኸት ብዙ አይሰማም። ወደዚህ ኢንዱስትሪ መግባት ስትፈልጉ ዓለማዊውን እያሰባችሁ መግባት ከባድ ነው። መንፈሳዊውንም ዓለም አስቡት። በተሰጣችሁ ጥበብ ለፈጣሪ መስራትን ተማሩ ይላል ኢሳም ሀበሻ። በጣም አጂብ ነገር ነው። ስለ ወንድማችን ኢሳም ሁላችንም እንደምናውቀው በሀገራችን ትልልቅ አክተሮች እንደሚመደብ እንዲሁም ወጣትነትን፣ ዝናን፣ ሀብትን ብሎም በብዙዎች ዘንድ ተወዳጅነትን ያተረፈው ኢሳም ሀበሻ ዓለማዊ ነገሮችን በቃኝ ብሎ የወጣው ብቸኛው ምክንያት ወደ አላህ ለመቃረብ ካለው ፍላጎትና ፍላጎት ብቻ ነው። ይሄ ደግሞ ሁላችንም ምን ላይ እንዳለን ራሳችንን ልንጠይቅ ልንገመግም ጥሩ ተምሳሌት ሊሆነን ይገባል። ሁላችንም ያለንበትን ሁኔታ አላህ ነውና የሚያውቀው እሱ ይምራን።